የዛሬ ሳምንት ደግሞ አስታውሳለሁ ስለ ኢየሱስ ስም ነበረ የተነጋገርነው ማለት ነው። ዛሬ ኢየሱስ ክርስቶስን ስለ መስማት እንነጋገራለን። ሁሉ ነገር የሚወሰነው በሌላ ነገር ላይ አይደለም። ነገር የሚወሰነው በመስማትና ባለመስማት ላይ ነው። ሕይወት የሚቋጠረው በመስማትና ባለመስማት ላይ ነው። ስለዚህ ኢየሱስ ክርስቶስ እንዴት ነው የምንሰማው? ኢየሱስ ክርስቶስ ድምፅ አለው። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ራሱ ምን አለ? በጎቼ ምኔን ይሰማሉ አለ፣ ትናገሩ ዘንድ ድምፄን ይሰማሉ አለ። አይደለም እንዴ? እና ኢየሱስ ክርስቶስ ድምፅ አለው። ይሄ የኢየሱስ ክርስቶስ ድምፅ ግን በእኔና በእናንተ ሕይወት ውስጥ ምን ያደርጋል የሚለውን ነገር በመጀመሪያ ደረጃ ራሱ መስማት ማለት ምን ማለት እንደሆነ ከሉቃስ ወንጌል ምዕራፍ 9 ላይ ያለውን ቃል እናነባለን። ሉቃስ ወንጌል ምዕራፍ 9 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ይህንን ታሪክ የምናገኘው በተለይም ጌታ ኢየሱስ ክርስቶስ ወደ ተራራ በወጣበት ጊዜ እግዚአብሔር ስለ ኢየሱስ ክርስቶስ የተናገረው ነው። ቁጥር 34 ላይ እንደዚህ የሚል ቃል አለ። ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥሁት ልጄ ይህ ነው፣ እርሱን ምን አድርጉት ስሙት የሚል ድምፅ መጣ የሚል ቃል አለ። ከደመና ውስጥ አንድ ድምፅ መጣ። ምን የሚል? እርሱን ምን አድርጉት ስሙት። ለእኔና ለእናንተ በእግዚአብሔር ልጅ በኢየሱስ ስም ኢየሱስን መስማት ይሁንልን። ትልቁና ዋነኛው ነገር እሱ ነው፣ ኢየሱስን መስማት። ኢየሱስን ስሙት የተባለው ዝም ብሎ አይደለም። ራሱ ሙሴ ስለ ኢየሱስ ክርስቶስ ሲናገር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ምን ይሆናል? ይነሳል። ግን እሱን የማይሰማ ነፍስ ምን ይሁን? ይጥፋ ብሏል። ሙሴ በነበረበት ዘመን ላይ የእግዚአብሔርን ድምፅ እየሰማ ሙሴ የእግዚአብሔርን ድምፅ ሲያስተላልፍ ሙሴን የማይሰማ ይጥፋ አልተባለም፣ በፍጹም አልተባለም። ኢየሱስ ክርስቶስ ግን መሲህ መሆኑን አምላክ መሆኑን የሚያሳየው አንደኛው ቃል ይሄ ነው። እሱን ስሙት፣ ካልሰማችሁ ደግሞ ምን ትሆናላችሁ? ትጠፋላችሁ። ምክንያቱም በመስማትና ባለመስማት ላይ ነገር ይወሰናል። ወገኖቼ በዚህ ዘመን ላይ ሁሉም ነገር በመስማትና ባለመስማት ላይ ነው የሚንጠለጠለው፣ በሌላ ነገር ላይ አይደለም። ሁሉም ነገር ብንሰማ በሕይወት እንኖራለን፣ ባንሰማ ደግሞ እንጠፋለን። ብንሰማ በረከታችን ከፍ ይላል፣ ባንሰማ ደግሞ እኔና እናንተ ከእግዚአብሔር ነገር እንጎላለን ማለት ነው። ስለዚህ በዋነኛነት ኢየሱስን መስማት። የኔና የእናንተ ጌታ ደግሞ ድምፅ አለው። ዱዳ አይደለም፣ ማይናገር አይደለም። የሚመራ ድምፅ፣ የሚያስተዳድር ድምፅ፣ የሚያቆም ድምፅ፣ በነገሮቻችን ሁሉ ላይ ለውጥ የሚያመጣ ድምፅ አለው ጌታ። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር የኔ የሆኑቱ በጎቼ ምኔን ይሰማሉ አለ፣ ድምፄን ይሰማሉ አለ። መስማት የሚለውን ነገር መጀመሪያ እኔና እናንተ መተርጎም መቻል አለብን። ምንድን ነው መስማት ማለት? መስማት ኢየሱስን እንስማ ስንል ምን ማለታችን ነው? መጽሐፍ ቅዱስ ሲናገር ኢየሱስን መስማት ማለት፣ ኢየሱስን ማድመጥ ማለት ኢየሱስ ክርስቶስን የሚለን ነገር ገብቶን ኢየሱስ ተናገረኝ ብለን ለመናገር እንድንችል የሚያስችለን ነገር ምንድን ነው? ራሱ መስማት ማለት። አንድ ነገር ደግሜ መናገር ፈልጋለሁ። ፈውስ የህይወት የስጋ ወይም ደግሞ whatever የትኛውም አይነት ነገር ፈውስ በእኔና በእናንተ ህይወት እንዲከናወን ካስፈለገ መስማትና ማየት የፈውሳችን ምንጭ ናቸው። ስንሰማና ስናይ ፈውስ ይበቅላል። መጽሐፉም የሚናገረው እሱ ነው። 13ኛው ምዕራፍ ማቴዎስ ወንጌል ላይ እንደዚህ ይላል፣ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰውም ምን እንዳላደርጋቸው እንዳልፈውሳቸው። ፈውስ ከመስማት ውስጥ አለ። ፈውስ ከመስማት ውስጥ አለ። በሉ እስቲ። ማንን ከመስማት? ጌታን ከመስማት፣ ኢየሱስን በመስማት ውስጥ። ኢየሱስን ስንሰማው ለኔና ለእናንተ ፈውስ ያልፋል። በድምፅ ውስጥ ፈውስ አለ፣ መለኮታዊ ፈውስ። በድምፅ ውስጥ ምሪት አለ። በድምፅ ውስጥ ደህንነት አለ። በድምፅ ውስጥ እኔንና እናንተን የሚቀይር መለኮታዊ ኃይል አለ። በምን ውስጥ? በድምፅ ውስጥ። ታዲያ ጌታን መስማት ማለት ምን ማለት ነው? ጌታን መስማት ማለት አንደኛውና የመጀመሪያው ነገር አስተውሎ ማዳመጥ ማለት ነው። ማቴዎስ ወንጌል ምዕራፍ 13፣ ማቴዎስ ወንጌል ምዕራፍ 13 ከቁጥር ለመተርጎምም እንዲያመቸን ማለት ነው። ለመተርጎምም እንዲያመቸን ጌታ ኢየሱስ ክርስቶስ የተናገረውን ምሳሌ እናንብብ። ከቁጥር 4 ጀምሮ እንደዚህ ይላል። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረ ወዲያው በቀለ። ፀሐይም በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ምን ያደርጋል? ይስማ አለና ጌታ ኢየሱስ ክርስቶስ ይሄንን ምሳሌ ሲተረጉም ቁጥር 18 ላይ እንደዚህ ይላል። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ምን አድርጎ ሰምቶ በማያስተውል ሁሉ የሚል ቃል አለ። የመጀመሪያው ነገር ጌታን መስማት ማለት አስተውሎ ማዳመጥ ማለት ነው። አስተውሎ ማዳመጥ። አስተውሎ ማዳመጥ ስንል እኔና እናንተ ለራሳችን መስማት ማለት ነው። እግዚአብሔር በቃሉ፣ እግዚአብሔር ለልባችን፣ እግዚአብሔር በመንፈሱ ሲናገረን ጌታን መስማት ማለት የመጀመሪያው ነገር አስተውሎ ማዳመጥ ማለት ነው። እዚህ ክፍል ላይ እንደሱ ነው የሚለው። በማያስተውል የሚል ቃል አለ። አንዳንድ ጊዜ የምንሰማቸው ነገሮች ለኛ አይሆኑም፣ ወይም ደግሞ ስንሰማ ለሌላ ሰው እንሰማለን። እሱ አይደለም ትልቁና ዋነኛው ነገር፣ ለራስ ብሎ መስማት። መጽሐፉ ሲናገር ለራስ ብሎ የማይሰማ ሰው ካለ መጽሐፉ እንደሚነግረን ከሆነ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል፣ በመንገድ ዳር የተዘራው ይህ ነው ብሎ ነው የሚናገረው። ስለዚህ እኔና እናንተ ስንሰማ ለሌላ ብለን አንስማ። 1 2 3 አጠገባቸው ያለውን ለሌላ ብለህ አትስማ በሉት እስቲ። ድገሙና ንገሩት። ለማን ብለህ ስማ? 1 2 3 ለማን ብለህ ስማ? ለራስህ ብለህ። እግዚአብሔር የሚሰማው፣ ጌታ የሚሰማው ለሌላ ተብሎ አይደለም፣ ለራስ ተብሎ ነው የሚሰማው። ጌታ የሚናገር ጌታ ነው። ስንሰማ ግን ለራሳችን ብለን መስማት አለብን። እንደ ሰባኪ፣ እንደ ዘማሪ፣ እንደ አስተማሪ እኔና እናንተ በምናገለግላቸው አገልግሎቶች ውስጥ እግዚአብሔር ተናግሮን ስናስተላልፍ ለሰው ብለን አይደለም መሆን ያለበት። እንደ ሰውየው ማለት ነው። ሰውየው በስብከት ላይ ስጡ ይሰጣችኋል እያለ ይሰብካል አሉ። ግጥም አድርጎ ነው የሚሰብከው። ስጡ ይሰጣችኋል እያለ በደንብ ሲሰብክ ሚስቱ ቁጭ ብላ ትሰማለች እና የእሱ ስብከት ልቧን ነካው። በጣም በጣም ልቧ ተነካና ወደ ቤት ስትመለስ ደጇ ላይ የሚለምን እርቃኑን ያለ ለማኝ አገኘችና የእሱን ሸሚዝ ሱሪ ምናምን አነሳችና ሰጠችው። ከዛ ከስንት ጊዜ በኋላ ያንን ሸሚዝና ሱሪ መልበስ ፈለገና እሱ ቢፈልገው አጣው። እንዴ ያ ሱሪና ሸሚዜ የት ሄደ ቢላት አንድ ቀን ትዝ ይልሃል አለችው። አዎ ትዝ ይለኛል፣ ስትሰብክ እንኳ ስጡ እያልክ የዚያን ቀን በስብከትህ ልቤ ተነካ፣ አነሳሁና ምን አደረጉ? በዚህ ጊዜ ባል እንደዚህ አለ፣ እኔ የሰበኩት ለሕዝቡ ነው እንጂ ለእኔ አይደለም። ለራስ ብሎ ምን ማድረግ ትናገሩ ዘንድ ለራስ ብሎ ምን ማድረግ መስማት። አያቸው፣ ለራስ መስማት ነው የሚያስፈልገው። ስንናገረው እኔና እናንተ ለራሳችን ብለን መናገር ጥሩ ነው። ምክንያቱም የምንሰማው ድምፅ የምናስተላልፈው ድምፅ ለሰው ብቻ አይደለም። ስንሰማም ለራሳችን ጭምር ጌታን መስማት ዋናና መሰረታዊ ነገር ነው። ብዙ ጊዜ ሰው ለራሱ የማይሰማ ከሆነ ምን እንደሚል ታውቃላችሁ? እየተሰበከ እየተነገረ በጣም ብዙ መልእክቶች እየመጣ ጌታ ይመስገን ዛሬ ጌታ እነንትናን አገኛቸው እንላለን። አይደለም፣ አይደለም። ለማን ብሎ መስማት? ለራስ ብሎ መስማት። የሚመጡ መልእክቶችን በሙሉ ከነንትና ጋር እኛ እንድናገናኝ አልተፈቀደልን። የኔ ጌታ ይናገራል፣ ስሙ ይባረክ። ያንተ ጌታ ያንቺ ጌታ ይናገራል፣ ስሙ ይባረክ። መስማት ማለት ግን አስተውሎ ለማን መስማት? ለራስ። አንደኛው ትርጉም እሱ አስተውሎ መስማት ማለት ነው። ሁለተኛው ነገር የሰማነውን መቀበል ማለት ነው። ጌታን መስማት ማለት መስማት አንድ ነገር ነው። አስተውሎ የሚለንን ነገር መስማት አንድ ነገር ነው። ሁለተኛው ነገር ደግሞ የሰማነውን ነገር መቀበል። በጣም ብዙ ችግር ያለው እዚህ ጋር ነው። ለግል ሕይወታችን ለግል ኑሯችን መመሪያ ያንን ቃል ማድረግ መቀበል ማለት እሱ ነው። መጽሐፉ ሲናገር በ13ኛው ምዕራፍ ላይ እንደዚህ ብሎ ነው የሚናገረው። 13ኛው ምዕራፍ 5ኛውና 6ኛው ቁጥር ላይ እንደዚህ የሚል ቃል አለ። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረው ወዲያው በቀለ፣ ፀሐይም በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ የሚል የመጽሐፍ ቅዱስ ክፍል እናገኛለን። እኔና እናንተ የሰማነውን ቃል ልንቀበለው ያስፈልጋል። በልባችን ውስጥ ልናኖረው ያስፈልጋል። ዳዊት ሲናገር ምን ይላል? አንተን እንዳልበድል ቃልህን በልቤ ውስጥ ምን አደረግኩ? ሰወርኩ ይላል። አያቸው፣ እኔና እናንተ ጌታ ሲናገረን በዚህ በቅጠሉ ጆሮ መስማት ብቻ አይደለም ጉዳዩ። በቅጠሉ ጆሮማ ማንም ሰው ይሰማል። ከሁሉም ቦታ ድምፅ ይሰማል። መስማት አስተውሎ መስማት ለማን ብሎ? ለራስ ብሎ። በሁለተኛ step ላይ የሰማነውን ነገር መቀበልና ልባችን ውስጥ ማኖር ያስፈልጋል። ጌታን መስማት ማለት እሱ ነው። ያ ቃል ነው ለፈተና የሚረዳን። ያ ቃል ነው ከችግር የሚያወጣን። ያ ቃል ነው እኔና እናንተ ስንያዝ አምልጠን እንድንሄድ የሚረዳን። ለዚህ ነው የሕይወት ጌታ የሆነው የናዝሬቱ ኢየሱስ ክርስቶስ ምን አለ? ከተዘራ በኋላ በጭንጫ ላይ ስለሆነ ስር ስለሌለው ፀሐይ ሲወጣ ምን ይሆናል? ይደርቃል አለ። በ19ኛው ቁጥር 20ኛው ላይ እንደዚህ የሚል ቃል አለ። 20ኛው ቁጥር ላይ በጭንጫ ላይ የተዘራውንም ይህንን ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት ምን መከራ ወይም ስደት በሆነ ጊዜ ወዲያው ምን ይሆናል? ይሰናከላል። ጌታ ተናገረኝ፣ ጌታን አደመጥኩት፣ ጌታ እንደዚህ አለኝ የምንል ሰዎች ሁላችን ማለት ነው የሰማነውን ነገር ቀጥለን መቀበል አለብን። ከኛ ጋር ካልተዋሃደ በመከራ ጊዜ አይረዳንም፣ በችግር ጊዜ አይረዳንም፣ ፈተና በበዛበት ጊዜ አይረዳንም።
ስለዚህ በሁለተኛ ደረጃ ላይ ቃሉን ምን ማድረግ፣ ድምፁን ምን ማድረግ፣ መቀበል። አንደኛ መስማት ማለት አስተውሎ ምን ማድረግ፣ መስማት። ሁለተኛ የሰማነውን ምን ማድረግ፣ መቀበል፣ እሱን በእኛ ውስጥ ማኖር። በጣም ብዙ ሰው ችግሩ ያ ነው። ችግሩ ያ ነው። የሰማነውን ቃል ከተቀበልነው ወገኖቼ በፈተና ውስጥ መጽናት እንችላለን። በፈተና ውስጥ መካሪ መሆን እንችላለን። በፈተና ውስጥ አጽናኝ መሆን እንችላለን። በፈተና ውስጥ ሌላውን ሰው መደገፍ እንችላለን። ከዚያ ሰው ያልተናነሰ መከራ ውስጥ እያለን በመከራ ውስጥ አጽናኝ የምንሆነው ምን ያደረግነው ቃል ነው? የተቀበልነው ቃል ነው። ካልተቀበልን ግን አይሆንም። ለዚህ እኮ ነው ወንድማችን ጳውሎስ አውራቂስ በሚሉት ንፋስ በከፍተኛ ሁኔታ በተናወጡበት ሰዓት ሌሊት የጌታ መልአክ መጣና እንደዚህ ያለው፣ ከመካከላችሁ አንድ ሰው ጸጉሩ እንኳ ቢሆን ምንም ነገር አይሆንም ሲለው ብድግ አለና ችግሩ እያለ ማለት ነው፣ መከራው እያለ ማለት ነው፣ ነውጡ እያለ ማለት ነው፣ አይዟችሁ አለ። ሃሌሉያ! ቃሉን ምን ያደረገ? የተቀበለ። የተቀበለ። ያልተቀበለ ከሆነ ግን ኦ ሲል እሱም ኦ ይላል። ልንጠፋ ነው ሲል ልንጠፋ ነው ይላል። የተቀበለ ካለ ግን በመከራ ውስጥ ተገን ሆኖ ይቆማል። ሃሌሉያ! አያቸው፣ ጌታን መስማት ማለት አስተውሎ መስማት ነው። ሁለተኛ ያንን ቃል ምን ማድረግ ነው? መቀበል ነው። መቀበል ነው። ያለበለዚያ ክብር አናይም። ቅድም በላይ ሲናገር የነበረው ቃል ትዝ ይለኛል። የተደገፈው ጀንደረባ እንደዚህ የሚል ቃል አወጣ። ከነገሩ ሁኔታ በኋላ፣ ከነገሩ በፊት የእግዚአብሔር ሰው ትንቢት ተናገረ፣ ድምፅ አመጣ። ዛሬ በሰማርያ እህል በዚህ ዋጋ ይሸጣል ሲል አንተ የተናገርከው ትንቢት አይደለም፣ ራሱ እግዚአብሔር በሰማይ ምን ቢያዘጋጅ፣ መስኮት ቢያዘጋጅ ይሄ ነገር ሊሆን አይችልም። ቃል ተቀብሏል አልተቀበለም? ይሄ ሰውዬ አልተቀበለም። የተቀበሉ ምግብ ሲበሉ ያልተቀበሉ ተረጋግጠው ሞቱ። እንደሱ ነው የሚሆነው። ሁል ጊዜ ቃሉን ካልተቀበልን ተመልካችና ሟች ነው የምንሆነው። ስንቀበለው ከኛ ጋር ስናዋህደው እኛ ውስጥ ስንጨምረው ግን እግዚአብሔር የተናገረው አካል ለብሶ ስጋ ለብሶ እየተራመደ ወደኛ ይመጣል። ሃሌሉያ።
ስለዚህ ማንን መስማት? ጌታን መስማት። ሶስተኛ ጌታን መስማት ማለት በሰማነው መኖር ማለት ነው። በሰማነው መኖር ማለት ነው። በሰማነው መኖር ማለት ከጌታ ያደመጥነውን ወይም በላያችን የሚዘራብንን የእግዚአብሔርን ሐሳብ ተቀብለን እርሱን የሕይወታችን መሰረት አድርገን መንቀሳቀስ ማለት ነው። ይህችን በደንብ ያዙልኝ። በሰማነው መኖር ስንል የሰማነውን ነገር የሕይወታችን መሰረት አድርገን መንቀሳቀስ ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና ምን አደረገው? አነቀው ይላል። የተዘራብንን ወይም የሰማነውን ቃል እኔና እናንተ በሁለንተናችን ፍሬ እንዲያፈራ ከፈለግን ያንን ቃል የሰማነውን ድምፅ የሕይወታችን መሰረት ማድረግ አለብን። እሱ ካልሆነ ግን እኔና እናንተ ውጤታማ አንሆንም። በሕይወታችን የማንተረጉመው ወይም የማንኖርበት፣ ድላችን ክብራችን አድርገን የማንዘምረው፣ ለስኬታችን እንደ ቁልፍ የማናወጣው የማናገባው ወይንም ደግሞ በቤታችን ይሁን በልባችን ይሁን እኔና እናንተ ጽፈን የማንመለከተው ጠዋትና ማታ የማናሰላስለው ከሆነ
በሕይወታችን ውስጥ ሊተረጎም አይችልም ማለት ነው። ዳዊት ሲናገር ምን ይላል? በትእዛዝህ ምን አደረግኩኝ? ሄድኩ ይላል።
በትእዛዝህ ሄድኩ ማለት ምን ማለት ነው? ኖርኩበት ማለት ነው። ተመላለስኩበት ማለት ነው። ትእዛዝህን የሕይወቴ መሰረት አደረግኩት ማለት ነው። እዚህ ጋር በደንብ አድርገን እንድንሰማ ፈልጋለሁ።
ጌታን መስማት ማለት በመጀመሪያ ደረጃ አስተውሎ ምን ማድረግ ነው? መስማት ነው፣ ማዳመጥ ነው። አንድ ሁለተኛ የሰማነውን ቃል ምን ማድረግ ነው? መቀበል ነው። በሶስተኛ ደረጃ ምን ማድረግ ነው? የሕይወታችን መሰረት ማድረግ ወይንም ደግሞ በሰማነው መኖር ማለት ነው። በአራተኛ ደረጃ የሰማነውን መከተል ማለት ነው። እነዚህ አራት ነገሮች ሲሟሉ ነው በሕይወታችን ውስጥ ፍሬያማ የምንሆነው። እግዚአብሔርም ከሰማይ እንደዚህ አለ፣ የምወደው ልጄ እርሱ ነውና እርሱን ምን አድርጉት? ስሙት አለ። ጌታን እንሰማለን ማለት አስተውለን እናዳምጣለን፣ የተናገረንን እንቀበላለን፣ በሱ እንኖራለን፣ ያንን ቃል እንከተለዋለን ማለት ነው። በጣም መጽሐፍ ቅዱስ ላይ የሚገርመኝ አንድ የመጽሐፍ ቅዱስ ታሪክ አለ። ከኔ ጋር የወጡ ወንድሞቼ የሕዝቡን ልብ አቀለጡ፣ እኔ ግን አለ አምላኬ እግዚአብሔርን ፈጽሜ ተከተልኩት። ምኑን ተከተለ? ድምፁን ተከተለ። የነገረውን ተከተለ። ትወርሳለህ ያለውን ተከተለ። የተገባለትን ቃል ተከተለ። ፈጽሜ ተከተልኩ። ፈጽሞ ስለተከተለ ደግሞ ሰውየው ብዙዎች ሜዳ ላይ ሲቀሩ እሱ ገባ። ሃሌሉያ። ፈጽሞ ስለተከተለ ብዙዎቹ ሕይወታቸው ሲቀጭ፣ እሱ ግን 45 ዓመት የተነገረውን እየጠበቀ 85 ላይም ጉልበታም ነኝ አለ።
ሃሌሉያ።
የመስማት መብታችሁን አሳልፋችሁ ለሌላ አትስጡ። አንደኛው ነገር እሱ ነው። ሶስተኛው ድምፁን የሚሰሙ በክርስቶስ ይታወቃሉ። እኛ ድምፁን ማወቅ ብቻ አይደለም፣ ድምፁን የምንሰማ ማንን እናውቀዋለን? ክርስቶስን እናውቀዋለን። ክርስቶስ ደግሞ እኛን ምን ያደርገናል? ያውቀናል። መጽሐፉ ሲናገር እንደዚህ ይላል፣ ዮሐንስ ወንጌል 10:27 ላይ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይላል። በጎቼ ድምፄን ይሰማሉ እኔ ደግሞ ምን አደርጋቸዋለሁ? አውቃቸዋለሁ። የጌታ የመናገሪያው መንገድ በጣም ብዙ እንደሆነ ሁላችንም እናውቃለን። የጌታን ድምፅ የምንሰማ ደግሞ በጌታ እንታወቃለን።
ጌታ የሚናገረው ለበጎቹ ነው። በጎቹ የጌታን ድምፅ ያውቃሉ። ተመለስ፣ ና፣ ሂድ፣ ውጣ፣ ግባ ሲላቸው በደንብ ያውቃሉ። ዮሐንስ ወንጌል 10 ስንት ነው ያነበብኩት? 27። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም ምን አያደርጋቸውም፣ አይነጥቀኝም። የሰጠኝን አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ ምንድነን? አንድ ነን ይላል ኢየሱስ። ይህ የተያያዘ ሐሳብ ነው። አውቃቸዋለሁ ብቻ አይደለም። እኛ ድምፁን የምንሰማ ሰዎች ከጌታ እጅ ማንም ፈልቅቆ አያወጣንም። ምንም ፍርሃት አይግባችሁ። መልእክት ባይመጣላችሁ፣ ምንም አይነት ድምፅ ባይመጣላችሁ፣ ማንም ሰው እጁንም እግሩንም ጭኖ ይሄ ነው ያ ነው ብሎ ባይናገራችሁ፣ ቃሉ ግን እንደዚህ ይላል፣ እናንተ ድምፄን የምትሰሙ ከእጄ ማንም አይነጥቃችሁም። አለቀ በቃ period። አይነጥቅህም፣ አይነጥቅህም። ይሄንን ጠዋትና ማታ እየዘመርክ ትሄዳለህ። አይነጥቀኝም፣ አይነጥቀኝም በለው አንተ እያልክ ትሄዳለህ። በቃ አይነጥቀኝም። ምክንያቱም የማን አንተ የጌታ ነህ። መጽሐፉ ይሄንን ነው የሚያስተምረው። አይነጥቅህም፣ በፍጹም አይነጥቅህም። ህይወት ይሰጥሃል፣ ማንም አይነጥቅህም። የጌታ ድምፅ ስምህንም ያውቃል። ድምፁ ሰዎችን ይጠራል። ሐዋርያት ሥራ ምዕራፍ 9 ቁጥር 3 እስከ 4 ጌታ መጣና ሳኦል ሳኦል ለምን ታሳድደኛለህ? አንድ ጉባኤ መካከል እዚህ መካከል እንትና የምትባይ እህት አለሽ ቢባል አሜን አትበይ። መጽሐፉ ላይ ተጽፏል። መጽሐፉ ላይ ተጽፏል። ጌታ እያንዳንዳችንን በስማችን ምን ያደርገናል? ትናገሩ ዘንድ ምን ያደርገናል? ያውቀኛል በሉ እስቲ። ሃሌሉያ። በቃ ያውቃል። ስለዚህ በጣም የተለየ ነገር ሰውየው ጋር የተለየ ነገር እንዳለ እንዳታስብ። ለሰውየው ራሱ ያቀበለው ማን ነው? የሚያውቅህ ጌታ እኮ ነው ያቀበለው እንጂ እሱ ከኪሱ አውጥቶ ደጀኔ አላለም፣ አላለም በፍጹም። በጣም እኛ excited እናደርጋለን። እንዴት ያለ ሰው ነው የተለየ no አይደለም። አንተን የሚያውቅ ጌታ አለ። አንተን የሚያውቅ ጌታ አለ። ድምፁን ላንተ የሚያሰማ ጌታ አለ። የሚመራ ጌታ አለ። ማንም ከእጁ እንዳይነጥቅ የሚከላከል ጌታ አለ። ስለ አንተ የሞተ ጌታ አለ። የሞትና የሲኦል መክፈቻ ያለው ጌታ አለ። እንደ አዲስ ነገር ደግሞ አድርጋችሁ አትመልከቱ። ምናልባት ደግሞ በዚህ የምታገለግሉ አገልጋዮች ካላችሁ ስም ብትጠሩ የተለየ ነገር እንዳደረጋችሁ አታስቡ። ምክንያቱም ካንተ አይደለም፣ መዝገቡ ያለው ማን እጅ ነው? ኢየሱስ እጅ ነው። ራእይ 3:20 ላይ 3:20 ላይ እነሆ በደጅ ቆሜ አንኳኳለሁ በሉት። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። ሃሌሉያ። አንዳንድ ጊዜ ይሄ ለአዲስ ክርስቲያን የምናስተምረው ነው። በቃ ለአዲስ ክርስቲያን ብለን ነው የምናስበው፣ ግን አይደለም። ቃሉ የተነገረው ለሰባቱ አብያተ ክርስቲያናት፣ ከሰባቱ አብያተ ክርስቲያናት ለአንዷ ሎዶቅያ ለምትባለው ቤተ ክርስቲያን የተነገረ ቃል። ኢየሱስ ክርስቶስ በሰባቱ የወርቅ መቅረዝ ውስጥ ምን ሆናለሁ? እመላለሳለሁ። ሰባቱን ከዋክብቶች ደግሞ ምን አደርጋለሁ? በእጆቼ እይዛለሁ ያለ ጌታ ነው። በጣም የሚገርመኝ ነገር እቺ ልትተፋ የተባለችዋ ቤተ ክርስቲያንም ጭምር በማን ነው የተያዘችው? በኢየሱስ ነው የተያዘችው። በዚችም ቤተ ክርስቲያን ውስጥ ጭምር ልትተፋ በተባለችው ውስጥም move የሚያደርገው ማን ነው? ኢየሱስ ነው። አሁን የኔና የእናንተ ችግር ምንድን ነው? እዚህና እዚያ እዛና እዚህ የሆነ የተለያየ ይመስለናል። No፣ በክርስቶስ ኢየሱስ ደም በተመሰረተች ቤተ ክርስቲያን ውስጥ የሚንቀሳቀሰው ወርቁ ኢየሱስ ነው። ሁሉም ውስጥ ማን አለ? ኢየሱስ አለ። ይህንን መርሳት የለብንም። ኢየሱስ አለ። ቤተ ክርስቲያን በምትባለው ካቶሊክ ብትሉ፣ ኦርቶዶክስ ብትሉ፣ ፕሮቴስታንት ብትሉ፣ wherever ብትሄዱ በሁሉም ውስጥ ማን አለ? ኢየሱስ አለ። ጉዳዩ አንድ ነው። በር ብንከፍትለት ይገባል። ሃሌሉያ። መግባት ብቻ አይደለም፣ ከእኛ ጋራ ህብረት ያደርጋል። ስለዚህ ትልቁና የመጀመሪያው ነገር ምን አድርጎ አለ ጌታ? ድምፄን ብትሰሙ፣ ሳንኳኳ ድምፄን ብትሰሙ፣ ስናገራችሁ ድምፄን ብትሰሙ፣ ልባችሁን ብትከፍቱልኝ ማለቱ ነው። የልባችንን በር ነዋ የምንከፍተው ወገኖቼ። መልክ ልጠቅልል። ጌታ ድምፅ ያለው ጌታ ነው። የእኛ ጌታ የሚናገር። ስለ ኢየሱስ ስንማር ይሄንን በደንብ አድርጋችሁ እንድትጨብጡልኝ እፈልጋለሁ። የኔና የእናንተ ኢየሱስ የሚናገር ኢየሱስ ነው። ማይናገር ኢየሱስ አይደለም። እንደ ደረጃችን፣ እንደ መጠናችን፣ እንደ አቅማችን ኢየሱስ ምን ያደርጋል? ይናገራል። ይናገራል። መስማት ባትችል እንኳ እንድትሰማ ይረዳሃል፣ ይደግፈሃል። የኔና የእናንተ ጸሎት አሁን በመጨረሻ ላይ እንደዚህ ነው መሆን ያለበት። ሁላችንም ምናልባት የሐዋሳ ሰዎች ስለሆንን ዋና እንችላለን ብዬ ገምታለሁ። ዋና የማትችሉ ሰዎች ደግሞ እንድትለማመዱ አበረታታችኋለሁ። ዋና የሚለማመድ ሰው ራሱን ውሃው ላይ ምን ያደርጋል? ይለቃል። ራሱን መልቀቅ ያልቻለ ሰው ውሃ ነው የሚጠጣው። ውሃ ይጠጣል። በደንብ አድርጎ እስኪጠግብ ነው የሚጠጣው እያለ ውሃ ይጠጣል። ራስህን ግን ውሃው ላይ ስትለቀው መንሳፈፍ ትጀምራለህ። ጌታን መስማት ከፈለግን አንድ ነገር እናድርግ። ይሄውልህ ብለህ ራስህን ልቀቅለት። አንተ በምትፈልገው መስመር ሳይሆን እሱ በሚፈልገው መስመር ወደ አንተ ይመጣል። ችግራችን እኔና እናንተ እሱን ለመስማት የሆነ አቅጣጫ እናስቀምጣለን። በዚህ በኩል ካልመጣ እንለዋለን። No, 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 no። እሱ ጌታ ነው፣ አታዘው። እሱ አዳኝ ነው፣ አታዘው። እሱ አባትህ ነው፣ ፈጣሪህ ነው፣ የሞተልህ ነው፣ ያዳነ ነው። አንተ እሱን አታዘው። እሱ በወደደው መስመር ምን ይሆናል? ይመጣል። ራስህን ልቀቅለት። ያነጋግርሃል፣ ድምፁን ያሰማሃል፣ ደስታን በነፍስን በመንፈስ ላይ ይፈጥርልሃል።
አዎ። ስለዚህ ራስህን ልቀቅለት፣ ራስህን ልቀቅለት። ስንሰማ የኖርን፣ ስናዳምጥ የኖርን፣ ከዚህ ድምፅ የሸሸን ሰዎች፣ ይሄ ድምፅ የራቀን ሰዎች ዛሬ እግዚአብሔር መስሚያችንን ያግኘው።
የተወሰደ ህልሞቻችን፣ የጠፉ ራእዮቻችን እንደገና በአብ ልጅ በኢየሱስ ስም ይመለሱ።